መቼም እግር አያደርስበት የለም። በዕለተ ሐሙስ ሐምሌ 25 2011 በምሳ ሰዓት እነ ሚኒ ቤት አደረሰኝ። የአሜሪካዊቷ የባለ ፓስፖርቷ የሚኒ አኗኗር ሙልቅቅ ያለ ነው ብል ማጋነን አይሆንም። ሻንጣ ሙሉ ልብሶች አሏት። አመጋገቧም የተመረጠ ነው። መመገቢያዋም ለቤት ውስጥና ለአውሮፕላን ጉዞዋ የተለያየ ነው። በዚያ ላይ አሜሪካዊቷ ባለ ፓስፖርቷ ሚኒ በአውሮፕላን ቀብረር ብላ ያሻትን እየበላችና እየጠጣች አራት ሀገሮችን ጎብኝታለች። ማን ከልካይ አላት? ገና ብዙ ሀገር ታያለች። ይህቺ ፈረንሳይ ለጋሲዮን አካባቢ በእንግድነት በመጣችበት ቤት ቅብጥ ብላ የምትኖረው ሚኒ ሰው ሳትሆን ውሻ ናት። ሜክሲኮ አሜሪካዊቷ የሚኒ አቅባጭና አሳዳጊ አኔት የተባለች የ Swedish school ዳይሬክተር ነበረች። አሁን ለሌላ ስራ ወደ አሜሪካ ስታመራ በአደራ ትታት ነው የሄደችው። ሚኒ ባለችበት ቤት ዝንጥ ቅብጥ ያለው አኗኗሯ የሚያስገርማቸው ብዙ ናቸው።
አመጋገቧ፣ የመኝታዋ ስርዓት፣ እሷ ሁኔታ፣ ጃኬቷ፣ ሸሚዙ ምናምን ጫማን የቀራት እና በጣም አስገራሚ ውሻ ነች። ፓስፖርት ያውም አራት ሀገር ሄዳ መጣች። እኛ ክፍለ ሀገር ወጥተን እናውቃለን።
ውሻዋ ስሟ ሚኒ ተብሏል። ይህቺ አሁን የምትሰሟት ወጣት ደግሞ ወላጆቿ ለሚኒ ይገባ የነበረውን ስም የሰጧት ናት። ተዋውቋትና ስለ ሚኒ ያወራችልኝን ስሙ።
ውሽቲ ይባላለሁ። ውሽቲ።
ውሽቲ።
ውሽቲ ብለው ነው ያወጡልኝ። ውሻ ያው ፍቅር አይደለ?
ያው ነው። ለዚህ ነው ውሽቲ የምትባለው።
አዎ የተባለው።
እቺ ሚኒ የምትባለው ውሻ ምኗ ነው የሚገርምሽ አንቺ?
ያው ከኢትዮጵያኖች ውሾች ለየት የሚያደርጋት ያው ትንሽ ራሷን እንትን ትላለች። የሆነ ከሌሎች ውሾች ገለል ታደርጋለች። አለባበሷ፣ አመጋገቧ ደስ ይላል።
አሁን የምትሰሟቸው እናት ያለ የሌለ ሙያቸውን ተጠቅመው ለሚኒ ለውሻዋ ምግብ ያበስላሉ። ስለ እርሷ ያወሩትን ላሰማችሁ።
ሚኒ ከስጋና ሩዝ፣ ድንች ይገባል፣ ካሮት ያው ተጨማምሮ ነው የሚጣደው፣ እንደሚቀቀለው አብሮ ነው የሚቀቀለው። የዶሮ ስጋ ነው አብዛኛውን፣ ቦሌ ነው የሚሸጠው እሱ። ልብስ አላት፣ እንደ አንድ ሻንጣ ሙሉ ልብስ አላት። የእግር ጫማ ነው የቀራት እኮ፣ ባለ ካፖርት ናት እንዴ፣ ፓስፖርቷ ሁሉ አለ።
እንደው እኛ ሀገር ካሉ ውሾች ምንድን ነው የሚለያት?
የኛ ሀገር የሳህን ጥርግራጊያችን ያችኑ እንሰጣቸዋለን። እቺ እንግዲህ ትውልዷ እዛ ስለሆነ ምግቧ ሁሌ በጥንቃቄ ነው የምትያዘው። መርፌ አላት፣ ምን አላት። ሲያተኩሳት ሐኪም ቤት ይደወላል፣ ትታከማለች። አዎ ይደወላል። በጣም የምትገርም ናት እኮ፣ አልጋ ላይ አትሸናም። የምትረግጣትን እንኳን መሬት ተጠይፋ ነው የምትረግጣት።
ሚኒ ቡቼዋ በአጋጣሚ ብትጠፋ እንኳ የእመቤቷ ስልክ አንገቷ ላይ ታስሯል። ቁንጫም እንዳያገኛት መከላከያ ቀበቶ ከአሜሪካ መጥቶ ከአንገቷ ተንጠልጥሏል። እመቤቲቱ አኔት ወደ አሜሪካ ስትሄድ በአደራ የሰጠቻት ለሚሚ ነው። ሚሚ ከእናቷ ጋር እየተጋገዘች ለቡቼዋ ሚኒ የማትሆነው የለም። አስቀድማ ስለ ቡቼዋ ምጥን አድርጋ ትንገራችሁ።
መጀመሪያ የተገኘችው ሳውዲ ነው። ሳውዲ የሆነ ውሃ ወስዷት ምናምን ትንሽ ሆና እንደውም ውሻ አልመሰለች ምንም ነበራለች መጀመሪያ ስናገኛት። ከዛ አወጣናትና ሐኪም ቤት ወሰድናት፣ አስጠራረግናት ምናምን። ከዛ ውሻ መሆኗ ታወቃለች። ከዛ ሳውዲ 3 ዓመት ኖራ ስለነበር ለስራ አለቃዬ እዛ ሳውዲ አብራት 3 ዓመት ኖረች። ፓስፖርት አላት፣ አሜሪካዊ ነች። ከዛ በኋላ ከሳውዲ ደግሞ ታይላንድ ሄዳለች፣ አሌክሳንድሪያ ግብጽ ሄዳለች። ከዛ ኢትዮጵያ ገና ደግሞ ትሄዳለች። እንግዲህ
ሚሚ ከእናቷ ጋር እየተጋገዘች ለሚኒ ውሻዋ ብዙ ነገር ሆናላታለች። አሁንም እየሆነችላት ነው። ለእኔ የነገረችኝን ለእናንተም ላሰማችሁ።
አሁን ያላት ልብስ እንደምታየው ሹራቧ፣ እንደውም በጣም ሲበርዳት ጃኬት ነው ማለብሳት። ጃኬቷ፣ እነዛ ሹራቦቿን ኮፍያም አላቸው አለብሳታለሁ። እንደዚህ ጉርድ ቀሚስ ምናምን ለገና ለ Christmas ማለት ነው፣ ለፈረንጆች ገና። ከዛ የምትበላውን ምግብ ደግሞ ገና ላይ ይዛ የመጣችው ምግብ ስላለቀ ሩዝ ካሮትና cabbage አድርጌ ሰርቼ ትበላለች። ስጋ ያው የዶሮም የምንም ተቀቅሎ ትበላለች። ግን ከዛ ይዛ የመጣችው የራሷ የሆነ ምግብ ነበራት። ከዛ እንደ ቱና የታሸገ ቱና ቆረጥ ቆረጥ እያደረግን ነው፣ ዝም ብለን አይደለም የምንሰጣት። ጠዋትና ማታ ብቻ ነው የምትበላው፣ ምሳ ትበላ። ስጋ ተቀቅሎ እንደውም እዚህ ከመጣች እናቴ እየሰጠቻት ምሳ አሁን ባለፈው ትንሽ ወፍራለች። ሌላ እሷ partner አለ መጥቶ ፎቶ አንስቶ እንደውም ይዞ ሄደና ላከላት ለምን ወፈረች ምናምን ተብሎ። አንዳንዴ mother ይርባታል ብላ እንዳበሻ አዎ ምሳ ምናምን ታበላታለች።
እንዳበሻ
እና እንጀራም ለመደች። አሁን ደግሞ
ፈረንጇ ደግሞ መወፈሯን አልወደደችው።
አልወደደችውም። እሷ 8 ዓመቷ ነው ውሻ። ሰውም እድሜው እየጨመረ በሄደ ቁጥር ብዙ መብላት የለበትም። ስለዚህ እችም እንደዛ ናት ትላለች። ከዛ እንዳሰጫት ጠዋትና ማታ ብቻ፣ ከዛ ውሃ ብቻ ነው የምትጠጣው ናችሁ። እድሜዋ 8 ዓመቷ ስለሆነ የውሻ እድሜ 13 ዓመት ስለሆነ ቶሎ ትሞታለች። ልቧም የመምታት እንትን አይኖረውም እና ሰውም እኮ እንደዛ ነው ምናምን አለች። እና አሁን እኔ ስኖር ከ mother ጋር ጣላለ ጠዋትና ማታ ነው የምሰጣት። ስትሄድ ሰታኝ ትሄዳለች በጀቷን። አዎ ገንዘብ ሰታኝ ትሄዳለች። የሚያስፈልገውን አረጋለሁ። ስጋ አላቸው የነሱ እንትን እንደዚህ የታሸገ ስጋ እሱንም እገዛለሁ። ከሱ ጋር ሩዝ፣ ካሮት እና ጥቅል ጎመን እያረኩኝ ይሰጣታል።
ሚኒ እመቤቷን ሜክሲኮ አሜሪካዊቷን አኔትን በናፍቆት እየጠበቀቻት እንደሆነም ተነግሮኛል። እስከዚያው ያሻትን እየተመገበችና እየለበሰች አለች ከነኩራቷ አሜሪካዊቷ ባለ ፓስፖርቷ።